እረፍት የላቸውም። By the way እኔ እረፍት የለኝም። እኔ እረፍት አጣሁ፣ እንቅልፍ አጣሁ፣ ሰላም አጣሁ፣ ከቤተሰቦች የተለየውኝ። ጭራሽ ደግሞ አይሁዶችና ክርስቲያኖችን ረዳት አድርጋችሁ አትያዙ የሚል መጽሐፍ እናቴን ረዳት ላላደርጋት ነው። አስተምሬ ነው ያሰለምኳቸው የሚሉ አንድ ኡስታዝ አምጪ እሺ ቃሌ። አንዳችሁ ተምራችሁ አልሰለማችሁ፣ ቁርአን ተከፍቶ ተነቦላችሁ አልሰለማችሁ። መጽሐፍ ቅዱስ ስህተት ነው፣ የብሉይ ኪዳን መጽሐፍ የክርስቲያኖች መጽሐፍ የተበረዘ ነው፣ ስህተት ነው ተብለን መጽሐፍ ቁርአንማ ከፍታችሁ ብታስተምሩ እኮ አንድ ሰው አይሄድም። እኔ ቁርአን ተከፍቶ አልሰለምኩም። ሁልሽም ሳትማሪ ሳታነቢ በጥላቻ ነው የሄዳችሁት። በአብዛኛው ቲክቶክ ላይ ያላችሁ ሴቶች በጥላቻ ነው የሄዳችሁት። እኔን በጣም ናፍቆኛል። አባቴ ብዬ የምጠራው አምላክ ናፍቆኛል በጣም ለማላቀው እኔ ጠይቄያለሁ። እሺ እኔ አላህን አምላክ አርግቼ ተቀብያለሁ። ግን አላህ ከኔ ጋር መሆኑን በምንድን ነው የማውቀው? መንፈስ አለው፣ መንፈስ የለውም፣ ግን አካል አለው። መንፈስ ከሌለው አካል ካለው ምንድን ነው? አሁን ለምሳሌ ድንጋይ የምንዳስሰው የምንጨብጠው ነገር ነው። ድንጋይ ግን መንፈስ የለውም፣ አይተነፍስም፣ አይናገርም፣ አይጋገርም። ስለዚህ ድንጋይ ነው ማለት ነው አላህ። ይህንን አስቡ። ክርስቶስ ኢየሱስ እኮ አምላክ ነኝ ማለት ብቻ አይጠበቅበትም። አምላክነቱን ለማሳየት ባህሪው በቂ ነው። የአምላክ መገለጫው ባህሪው ነው። አምላክ ነኝ ማለቱ አይደለም። ክርስቶስ ኢየሱስ ደግሞ አምላክነቱን አሳይቷል በተግባር በባህሪው። ስለዚህ እኔ ጌታ ኢየሱስ ክርስቶስ ናፍቆኛል። አምላኬ ነው፣ መድኃኒቴ ነው። ወንድሞቼ ማለት እህቶቼ ማለት እችላለሁ። እግዚአብሔር ይመስገን።
በደንብ እንጂ እግዚአብሔር ይመስገን። ኧረ መጀመሪያ ትችያለሽ፣ እህታችን ነሽ ስላለ እኛ አልተከለከልንም። እዛ ነው እህቴ ማለትም አይቻልም፣ እኛ ጋር ይቻላል። በቅድሚያ ግን ይህን የንስሐ ልብ እግዚአብሔር ስለሰጠሽ እውነት በጣም ደስ ብሎኛል። ደግሞ ቀኖናሽን ወስደሽ ተጠምቀሽ የምትጠመቂበት ቀን ያሳየን። ያው ምን ይባላል እኛ ጋር ሲመጣ ክርስትና ጋር ሲመጣ የምንሰጠው የምንከፍተው ሱቅ የለንም። ወደ አውሮፓ ወደ አሜሪካ እንልክም፣ ገንዘብ የለንም። ቤተክርስቲያን ምንም የሚሰጠን ነገር የለም። ነገር ግን አንድ ትልቅ ነገር ይሰጠናል። እሱም የዘላለም ሕይወት ነው፣ በልጁ በክርስቶስ ማመን። So ይህንን ደግሞ እድል አሁን አንቺ ስላገኘሽው በጣም ደስ ብሎኛል።
አደራ የመጨረሻ መልእክቴን ስሚኝ። ለማንም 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 ክፉም እንዳትመልሺ። ለሚሰድቡሽ ሰዎች ከዛሬ ጀምሮ መርቂ። መንፈስ ቅዱስ በልቡ የሞላ ሰው መራቂ ነው፣ ረጋሚ አይደለም። መንፈስ ቅዱስ በልቡ ያለ ሰው ረፍት ያለው ሰው ነው። መንፈስ ቅዱስ በልቡ ያለ ሰው ትሁት ነው። መንፈስ ቅዱስ በልቡ ያለ ሰው መራቂ ነው፣ የሚያሳዱትን የሚጸልይ ነው። ስለዚህ ክፉ ሲነግሩሽ ሲናገሩሽ እንዳትመልሺ፣ ሲክቡሽም ደግሞ እንዳትፈልጊ። ይልቅ በብርታትና በትዕግስት በጥበብ ሩጫሽን ጨርሺ። እግዚአብሔር ከአንቺ ጋር ይሁን። በጣም በጣም ደስ ብሎኛል ይህን የንስሐ ልብ ስለሰማ። እንግዲህ ንስሐው ደግሞ የሚታጠብበትን፣ ህብረት የምታደርጊበትን፣ ከጌታ ጋር አንድ የምትሆኝበትን ደግሞ እሱን ደግሞ በትምህርት እሱን ተቀብለሽ ደግሞ ወደዛ ወደሚቀጥለው ከፍ ወዳለው ደግሞ ማዕረግ እንድትደርሺ እግዚአብሔር ይርዳሽ በቸርነቱ። በጣም ደስ ብሎኛል።